ሰላምና ጤና ለእናንተ ውድ የዩቲዩብ ቤተሰቦች፣ እንደምን ሰነበታችሁ? እንኳን በሰላም መጣችሁ ወደ ወይኒ YouTube channel። ዛሬ የምገኘው እዚህ ውሃ ዳር ወይም beach ነው። እዚህ ጋር የዛሬውን ስራዬን እዚህ እሰራለሁ በሚል ደስ የሚል ቦታ ነው። ውሃው፣ ጸጥታው፣ አረንጓዴው ሁሉ ነገር ያምራል እና እኛም ሀገራችንን ሰላም አድርጎ ለዚህ ቀን እንዲያበቃን እዚህ ቁጭ ብዬ ተመኘሁ። የዛሬ ዝግጅቴ የሚሆነው ይህን የመሰለ የሚያምር barbecue አብረን እንሰራለን። አብራችሁኝ ቆዩ። የምጠቀመው ይህንን አይነቱ ስጋ የ chicken breast ስጋውን ነው። ቆራርጬ እንደዚህ አዘጋጅቼዋለሁ። የተለያዩ የቃሪያ አይነቶች ደግሞ እዚህ ጋር አሉኝ። እነሱንም እንደዚሁ አሁን መቀመም እጀምራለሁ። እቃዬ ይሄ ነው። ዘይት ጨመርኩ። እንዲሁም የ barbecue መጥበሻ ቅመም በኋላ ላይ ያሳያቸዋለሁ። እሱንም ጨምሬ ጨውና ቁንዶ በርበሬ ነው የምጨምረው እዚህ ጋር። እነዚህን አንድ ላይ በማዋሃድ አዘጋጃለሁ። ይሄ ቅመሙ በደንብ አድርጌ ማማሰል ያስፈልጋል። በደንብ እንደዚህ አቀላቅለዋለሁ። የተጠቀምኩት ይሄንን ነው። Greek barbecue spicy ነው። ያዘጋጀሁት የዶሮ ስጋ እዚህ ጋር እንደዚህ እጨማምራለሁ። ሁሉንም ያለኝን በመጨመር በደንብ አድርጌ ማዋሃድ ወይም ማቀላቀል አለብኝ። ለምን ቅመሙ በደንብ ስጋው ውስጥ መገኘት ስላለበት ጣዕምም የሚሰጠው እሱ ስለሆነ እንደዚህ በደንብ አድርጎ ማዋሃድ ያስፈልጋል። ይህ ዶሮውን በዚህ መልኩ ጨርሰናል። አሁን ደግሞ የተለያዩ ቃሪያዎቹንና ዝኩኒውን ጨውና ቁንዶ በርበሬ ብቻ ጨምራለሁ። እዚህ ጋር ይሄ ቁንዶ በርበሬ ነው። ጨውም ጨምሬያለሁ። እሱንም እንደዚህ በማዋሃድ አዘጋጅቻለሁ። የተቀመሙትን ውህዶች በሙሉ እዚህ ጋር በምታዩት እንጨት ላይ ስጋውንም ቃሪያዎቹንም በየከለራቸው በመካከል በመካከል እያስገባው እንደዚህ አድርጌ እሰካካዋለሁ። ሁሉንም እንደዚህ በማድረግ እጨርሳለሁ። መጀመሪያ ሁሉንም እንደዚህ እያደረኩ ጨማምሬ ማዘጋጀት አለብኝ ማለት ነው። እንደዚህ ሁሉንም እንጨቱ ላይ ሰካክቼ ጨርሻለሁ። እንደዚህ እንደምታዩት ቃሪያውም፣ ዶሮውም፣ ዝኩኒውም ሁሉም ጋር አለ። እንደ አስፈላጊነቱ መጨማመር እንደ ፍላጎት veggie ውን ብቻ የሚፈልግ ሰው አለ፣ አቀላቅሎ መጠቀም የሚፈልግ አለ። እንደ አስፈላጊነቱ እንደ ሰው ፍላጎት ማድረግ ይቻላል። እኔ እንደዚህ አድርጌ ሁሉንም በመካከል በመጨመር አዘጋጅቼዋለሁ ማለት ነው። አሁን ለመጥበስ ተዘጋጅተናል። እሳቱን እዚህ barbecue መጥበሻው ላይ እንጨማምራለን። እሱን አዘጋጅተን ሱቭላኪያችንን መጥበስ እንጀምራለን። እሳቱን አቀጣጥለን እንመጣለን። እሳቱ እንደዚህ በትንሹ ተቀጣጥሏል። በቂው ነው። እንደዚህ አሁን እሳቱ ላይ መጨማመር እንጀምራለን። ሁሉንም እዚህ ጋር በመደርደር እሳቱ መጀመሪያ ላይ በጣም መንደድ የለበትም። ለምን መብሰል ስላለበት ቀስ ብሎ ነው መብሰል ያለበት። አለዚያ ይቃጠልብናል። ለዛ ነው እንደዚህ ቀስ አድርገን እንጠብሰዋለን። እኛም ዘና እያልን ውሃውንም አካባቢውንም እየቃኘን እያዳመጥን እንጠብቀዋለን። እንዳንረሳው ግን ማገለባበጥ ያስፈልጋል፣ እያዩ ማለት ነው።
እንደዚህ ረጋ ባለ እሳት በደንብ ውስጡ እንዲበስልልን በማድረግ ትንሽ እናቆየዋለን። ከዛም እሳት እንጨምርበታለን። አሁን እሳት በመጨመር እንደዚህ ቸስ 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 እናደርገዋለን። ያምራል፣ በደንብም ይጠበስልናል። አሁን እንደዚህ እሳቱን እየጨመርን የበዛ ሲመስለን ደግሞ ቀስ እያደረግን እየቀነስን መብሰሉን በደንብ ማረጋገጥ አለብን። እንደዚህ ማየት ማገለባበጥ ያስፈልጋል። እንግዲህ እንደዚህ ዘና እያልን ቀስ ብለን ሳንቸኩል እናበስላለን። አሁን ደርሶልናል። እንደዚህ በስሏል፣ በደንብ ተስተካክሎ ማለት ነው። እየደረሰ ነው። ሁሉንም እንደዚህ አገለባብጫዋለሁ። እንደምታዩት ቀንበር ማለት ጀምሯል። እንደዚህ ሲደርስ እሳቱን መቀነስ ያስፈልጋል። ቀንሼዋለሁ በደንብ። አሁን ይበቃዋል። የሚበቃው ሲመስለን እንደዚህ ቅንብር ብሎ ቆንጆ ሆኖ መብሰሉን ስናረጋግጥ ማንሳት እንጀምራለን። በቃ አወጣዋለሁ። አሁን ሁሉንም እንደዚህ እያደረኩ ጨረስኩ። ወጣ ከእሳት። ይሄን የመሰለ ሱፍላኪ ሆኖልናል። በጣም ቅንብር ያለ የሚያምር ቆንጆ ሆኗል። እንደዚህ እዚህ ጋር ቀረብ አድርጌ ለማሳየት ነው። ይሄን ይመስላል። እንዲህም አገለባብጠን በሁለቱም በኩል ስናየው በደንብ ተስተካክሎ ነው የበሰለው። ለምን እሳት ስንጨምር ስንቀንስ ስለነበር እንዲበስልልን ውስጡ ነው። በጣም እሳት ብቻ መጀመሪያ ላይ ብናበዛ ኖሮ ይቃጠልብናል ሳይበስል ማለት ነው። ለዛ ነው። በእንደዚህ ሁኔታ ሱፍላኪያችን ደርሷል። ቆንጆ እንደዚህ ከለሩም ያምራል፣ በደንብም በስሏል። እንደዚህ እንደምታዩት በዚህ መልኩም በሰላጣ፣ ቲማቲም፣ olive፣ ሽንኩርት በተለያየ ነገር እዚህ ጋር በፒታ አድርገን መጠቀም እንችላለን። በዚህ መልኩ ለማሳየት ነው። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። ከወደዳችሁት like ማድረግ አትርሱ። ውድ የዩቲዩብ ቤተሰቦቼ የማከብራችሁ፣ እዚህ ጋር አንድ ነገር ማለት ፈልጋለሁ። እዚህ ቦታ ላይ ወጥተን እንደፈለግን የምንሆነው ውጭ ሀገር እድሉ ገጥሞን በተለያየ ምክንያት የምንኖር ሰዎች በነፃ ነው እዚህ ቦታ ላይ ወጥተን የምንዝናናው። በአንጻሩ ደግሞ በሀገራችን በአሁኑ ሰዓት ለሁላችን ግልጽ የሆነ ነገር አለ። በጣም ወጥቶ የመግባት ሁኔታ አሳሳቢ የሆነበት ጊዜ እዚህ ሆነን ተመችቶናል፣ ደልቶናል ብለን ሁሉ ነገራችንን ረስተን አላስፈላጊ ቃላቶችን እየተወራወርን ከምንኖር መልካም መልካሙን ነገር ለሀገራችን ብናስብ፣ ካልቻለን ደግሞ ዝም ብለን በጸሎት ብንረዳ፣ ምክንያቱም ከመስመር እንዳንወጣ፣ እግዚአብሔር የሚጠላቸው ነገሮች እንዳናደርግ፣ እንዲሁም እግዚአብሔር አምላክ አጥብቆ የሚጠላቸው ነገሮች ምሳሌ 6 ከ16 እስከ 19፣ ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕ ደም የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ልብ፣ ወደ ክፋት የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ በወንድማማቾች መካከል ጠብን የሚዘራ ይላል። አቤቱ ይቅር በለን፣ ልቦና ስጠን። አብራችሁን ስለቆያችሁ በጣም አመሰግናለሁ። ሰላማችሁ ይብዛ።